ስራ ጋራ የተገናኙ ሰዎች አሉ። ሰው የተሳካላቸው፣ በዚህ በጨለማ በአጋንንት ስራ ላይ የተሳካላቸው እነሱ ጋር ይሄዱና ስማቸው ይቀየራል፣ ድግምት ይሰራል፣ የሆነ ጥንቆላ ይጠነቆላል። ገንዘብ ለማሰባሰብ ለምሳሌ የራሳቸው የሆነ ስትራቴጂ አላቸው። ለምሳሌ አንድ crusade ወይም ትልቅ ፕሮግራም ስታዲየም ላይ ወይም ትልቅ ሜዳ ላይ ከማዘጋጃታቸው በፊት የሆነ ጥንቆላ ቤት ይሄዳሉ። እንዴት አድርገን ገንዘብ እናሰበስባለን? ስለዚህ ይሄ ጠንቋዩ ምን ያደርጋል? ገንዘብ በደንብ እንዲያሰባስቡ ጥንቆላ ያሰራባቸዋል፣ መተት ያሰራባቸዋል። ከዛ የተነሳ የብዙ ሰዎች አይኖቻቸው ይደፈናል፣ ማሰብ አይችሉም። እኔ በጣም ሰሞኑን አንድ ከትልቅ ሰው ጋር ጊዜ ነበረኝ። በጣም ትልቅ ሰው፣ በኢትዮጵያ ውስጥ በጣም የተቀባ፣ በጣም የተቀባ፣ እግዚአብሔር በጣም የሚጠቀመው እና በብዙ እስራት ውስጥ ለወንጌል ብሎ በብዙ እስራት ውስጥ ያሳለፈ አንድ ሰው ነበረ። በጣም የሚገርም ነገር፣ ያ ሰው አንድ ነገር ተናገረ። ከዚህ ከሐሰተኛ ነቢይ ጋር እስከ ዛሬ ድረስ እንዴት ልትቆይ ቻልክ ብዬ ጠየኩት። በእውነት ይሄ በእግዚአብሔር ፊት ነው። እንዴት ከዚህ ሰው ጋራ እንዴት ይሄን ሁላ ዓመት እንዴት ቀጠልክ ብዬ ሲጠይቀው ምን እንዳለ ታውቁታላችሁ? እኔ ሲጠጋ በቃ የሆነ ነገር ይጋርደኛል። እናንተ come on, come on፣ ሰውየው ወደዚህ ሐሰተኛ ነቢይ ጋር ሲጠጋ የሆነ ነገር ማሰብ አልቻልኩም፣ ማየት አልቻልኩም፣ ማሰላሰልም አልቻልኩም። ሁልጊዜ እሱ ጋር ሲጠጋ ያፈዘኛል አለ። ይሄ ከራሱ አንደበት ነው የሰማሁት። Record ያደረኩ voice አለ። እግዚአብሔር በሚያመለክ እግዚአብሔር ሰምቷል ይሄን። እና እሱ ጋር ሁል ጊዜ ይሄዳለሁ። ለመገሰጽ ብዬ ሲሄድ አለ፣ ለመገሰጽ ይሄ ነገር አታርግ ብዬ ለመገሰጽ ብዬ ሲሄድ አንደበቴ ይያዛል። ለመገሰጽ ብዬ ሲሄድ አይኖቼ ይጨፈናል፣ ይጋርዳል፣ ይጨልምብኛል፣ ማየት አልችልም። ሁል ጊዜ ያፈዘኛል። በቃ ሌላ ነገር ተጣብቼ ምግብ በልቼ ዝም ብሎ ሳቅ በሳቅ አድርጎ ወደዚህ ይልክልኛል። እና ከዚህ የተነሳ ምንም አላቅም አለ። ወገኖቼ በደንብ ስሙ። ሀገራችን ኢትዮጵያ ሃይማኖት ተብሎ New Age movement በኢትዮጵያ ላይ ትልቅ ጥፋት፣ ትልቅ ጥፋት፣ ትልቅ መርገም፣ ትልቅ መከፋፈል፣ ትልቅ ትልቅ የነፍሳትን መዳን እንቅፋት ሆነዋል። አሁን በዚህን ሰዓት ይህም በደንብ እንድትሰሙ እፈልጋለሁ። ይሄ ማንም አይነግራችሁም፣ ማንም አይነግራችሁም። ይሄ የእግዚአብሔር መንፈስ ካልረዳ እኔም ራሴ ይሄ ነገር መናገር አልችልም። እኔ አልቻልኩም፣ ውስጤ አልቻለም። ይሄ ህዝቡ መስማት አለበት። ይሄን ህዝቡ፣ ክርስቲያኑ፣ አገልጋዩ፣ አብያተ ክርስቲያናት ይሄን መስማት አለባቸው። ይህ ሰው ወንጌል በእውነት የሚሰብክ ሰው ወደ ሐሰተኛ ወንጌላዊ ወይም ሐሰተኛ ነቢያቶች ጋር ሲቀርብ አይኑ ይጨፈናል፣ ጆሮ ሁሉ ይያዛል አለ፣ ሰውነቱ ሁሉ ይያዛል አለ። ወገኖቼ፣ ኃይለኛ የሆነ ኃይለኛ የሆነ ሟርት ተሰርቶ በኢትዮጵያ ላይ በክርስትና ስም፣ በክርስትና ስም፣ በቤተ ክርስቲያን ስም ህዝቦቻችን ለመዝረፍ፣ የቅዱሳን ገንዘብ፣ የቅዱሳን ነገር ለመዝረፍ አሁን አጋንንት ርዕሱን ቀይሮ፣ አጋንንት መንገዱን ቀይሮ አሁን ክርስቶስን ጸጋውን ተሸክሜያለሁ በማለት በቤተ ክርስቲያን ላይ ብዙ ጥፋት እያደረሰ ነው። በደንብ ስሙ፣ በደንብ ስሙ። የኢየሱስ ክርስቶስ ትምህርት፣ የኢየሱስ ክርስቶስ ትምህርት፣ በደንብ ስሙ። ኢየሱስ ክርስቶስ ትምህርት ዓለምን እንድንከተል የሚያደርግ አይደለም። የኢየሱስ ክርስቶስ ትምህርት ገንዘብን እንድንወድ የሚያደርግ አይደለም። የኢየሱስ ክርስቶስ ትምህርት ወገኖቼ ፍቅር አልባ አይደለም። የኢየሱስ ክርስቶስ ትምህርት መስቀሉን ነው የሚያሳየው። የኢየሱስ ክርስቶስ ትምህርት ነፍሳትን ከጨለማ ውስጥ ወደ ብርሃን ያመጣል እንጂ ነፍሳትን ከብርሃን ወደ ጨለማ አይወስድም። ብዙዎቻችሁ እስቲ ተመለሱና፣ ብዙዎቻችሁ ተመለሱና እስቲ ራሳችሁን ፈትሹ። አሁን ህዝቡ ምንድን ነው እየሆነ ያለው? ለምሳሌ ብዙ ሰዎች ምን ይላሉ? ተጸልዮአል። እከሌ ዘይት ጠጥቻለሁ። በደንብ ስሙ። ዘይት ጠጥቻለሁ፣ ዘይት ፈሶብኛል፣ guest house ገብቻለሁ፣ እከሌ እጁንና እግሩን ጭኖ ጸልዮልኛል፣ ግን ምንም የተደረገ ነገር የለም እየተባለ ነው። በደንብ ስሙ፣ በደንብ ስሙ። አንድ እውነተኛ ነቢይ የእግዚአብሔርን ቃል መሰረት አድርጎ ነው ትንቢትን የሚናገረው። አንድ እውነተኛ ነቢይ፣ እውነተኛ ሐዋርያ የእግዚአብሔርን ቃል መሰረት አድርጎ ነው። የእግዚአብሔርን ቃል መሰረት አድርገው ነው ትንቢት የሚያመጣው፣ ትንቢት የሚናገረው። የእግዚአብሔርን ቃል መሰረት አድርጎ የተነበየው ትንቢት መሬት ላይ አይወድቅም። የእግዚአብሔርን ቃል መሰረት አድርጎ የተጸለየ ጸሎት፣ ጸሎታችሁ በአስቸኳይ ይመለሳል። ለምንድን ነው በክርስትና ስም፣ በጸጋ ስም ለምንድን ነው ህብረተሰባችን እየተዘረፈ ያለ? ስንቶቻችሁ በዚህ ጉዳይ ላይ ተዘርፋችኋል? ስንቶቻችሁ በዚህ ጉዳይ ላይ አዝናችኋል? ስንቶቻችሁ በዚህ ጉዳይ ላይ ልቦቻችሁ ተሰብሯል? ስንቶቻችን በዚህ ጉዳይ ላይ ወደ ዓለም ሄደዋል? ስንቶቻችን በዚህ ጉዳይ ላይ የመጡት ሙስሊሞች ተመልሶ ወደ ሙስሊም ሄደዋል? የመጡ ኦርቶዶክሶች ተመልሶ ወደ ኦርቶዶክስ ሄደዋል። የመጡ ጠጪ የነበሩ፣ ቋሚ የነበሩ፣ አጫሽ የነበሩ ሰዎች ተመልሶ አጫሽ ሆኗል። ተመልሶ ጫት ቋሚ ሆኗል። ለምንድን ነው የሆነው ሲባል ያውላችሁ በጸጋው ስም፣ በጸጋ ስም እኔ ተቀብቻለሁ በማለት የብዙ ሰዎች ተዘርፏል። በደንብ ስሙ፣ በደንብ ስሙ፣ በደንብ ስሙ። የክርስቶስ ትምህርት ፍቅርን፣ ርኅራኄን፣ ይቅርታን ያማከለን፣ ፍቅርን፣ ርኅራኄን፣ ይቅርታን የያዘን። የሱ አገልግሎት ፍቅር አለ። የሱ አገልግሎት ርኅራኄ አለ። የሱ አገልግሎት በቃ ታማኝነት አለ። በቃ የሱ አገልግሎት ህይወት አለ። የሱ አገልግሎት የሆነ አዲስ ነገር በህይወታችን እንዲሆን ያደርጋል። ለምንድን ነው አሁን በዚህ ዘመን፣ እባካችሁ ቅዱሳን please፣ በእግዚአብሔር ስም ልለምላችሁ፣ አሁን አብዛኛው አገልጋዮች ራሳቸውን እየገለጡ ነው። አሁን በዚህ ዘመን የምናየው አገልጋዮች እዩኝ እዩኝ ነው። እዩኝ፣ የኔን church እዩልኝ፣ የኔን ministry እዩልኝ፣ የኔን ስብከት እዩልኝ፣ የኔ ከአህያ ላይ አጋንንት አስጩሄ ማውጣቴን እዩልኝ። በደንብ ስሙ፣ በደንብ ስሙ። የኔ አገልግሎት እዩልኝ። ክርስቶስ እንደዚህ አይነት ትምህርት ከዘፍጥረት እስከ ዮሐንስ ራእይ ድረስ አንዲትም ስፍራ አንዲትም ቦታ እንዲህ አይነት ትምህርት አላስተማረም። እንዲህ አይነት ትምህርት አላስተማረም። ፓስተሮቻችን ተመልከቱ፣ ከኔ ጭምር ፓስተሮቻችን ተመልከቱ። ፓስተሮቻችን ክርስቶስን እየገለጡ አይደለም። የዘመን ነቢያቶች ክርስቶስን እየገለጡ አይደለም። የዘመኑ ሐዋርያቶች ክርስቶስን እየገለጡ አይደለም። የዘመኑ እስቲ ዝማሬ፣ እስቲ አምልኮ፣ እስቲ እዩት። በእውነት መንፈሳዊ አይኖቻችሁን ክፈቱና እስቲ በዚህ ዘመን እየተደረገ ያለውን አምልኮ ተመልከቱ። ምንን ትኩረት ያደረገ ነው? ምንድነው ትኩረት ያደረገው? አምልኳቸው ምንድነው ትኩረት ያደረገው? ሰማይ ሰማይን የሚገልጥ ነው? ሰማይ ሰማይን የሚያሳይ ነው ወይስ ምድር ምድር የሚሸት ነው? ወይም ምድር ላይ ትከብራለህ ትከብራለህ ነው ወይስ በምድር ላይ ትሄዳለህ ትሄዳለህ ነው? ወይ በምድር ላይ ትባረካለህ ነው? ወይ ዝማሬው ወደ ክርስቶስ፣ ወደ ቅድስና፣ ወደ ቃሉ፣ ወደ መስቀሉ የሚመልሰን ነው ወይስ ዓለምን ነገር እንድናተኩር የሚያደርግ ነገር ነው? Come on somebody, please, come on somebody። በጌታ ፍቅር ስሙኝ። ይሄን ሐሳብ share አድርጉ። ሰው ሁሉ ይስማ። ብዙ የተጎዱ እህቶች አሉ። ብዙ የተጎዱ ወንድሞች አሉ። አሁንም ህዝቡ እየተጎዳ ነው። ይሄን ከመናገር ወደኋላ ማለት የሌለበት ርዕሳችን ነው። ሰውየው ስሙኝ፣ ሰዎቹ ራሳችን ወዳጅ ሆነናል። ራስ ወዳጅ፣ ራስ ወዳጅ፣ በገንዘብ ራስ ወዳጅ፣ በመኪና ራስ ወዳጅ፣ በቪዛ ራስ ወዳጅ፣ በቢዝነስ ራስ ወዳጅ፣ በምናደርገው በእያንዳንዱ ነገር ራሳችን ወዳጅ፣ በቃ ራሳችን እየወደደን መጣ። ከክርስቶስ ውጪ ሆነዋል። በተለይ በተለይ አገልጋዮች aggressive ሆኗል። ለገንዘብ aggressive ሆኗል። ራሳቸውን ህዝቡ እንዲከተል aggressive ሆኗል። ወደ ራሳቸው church ህዝቡ እንዲመጣ aggressive ናቸው። እይታቸው ተበላሽቷል። ስብከታቸው ተበላሽቷል። አሁን በዚህ ሰሞን አንድ ነገር ሳይ ነበር። አንዱ ምን አለ? ወደ ውጭ ሀገር process የጀመራችሁ ሰዎች ብቻ የሚጸለይበት ጸሎት አለ ብሎ post አድርጓል ሚዲያ ላይ። አይቼ በጣም አዘንኩት።
ወደ ውጭ ሀገር ፓስፖርት ያወጣችሁ፣ ፓስፖርት የያዛችሁ ብቻ ነው። ፓስፖርት ያልያዛችሁ አትምጡ። ይህም በደንብ ስሙ። ፓስፖርት ያልያዛችሁ እንዳትመጡ። ግን ፓስፖርት ይዛችሁ በ process ውስጥ ያላችሁ ኑና ልጸልይላችሁ። ይሄ አጋንንታዊ ነው፣ እግዚአብሔራዊ አይደለም። ይሄ እውነተኛ ጸጋ አይደለም። ይሄ በሐሰት፣ ይሄ ዓለምን በመውደድ ወደ ዓለም ሁሉ ነገር የዓለም ጨርቃ ጨርቅ የዓለም ቡትቶ መንፈስ ወደ ህዝቡ እንዲመጣ እየተሰበከ ያለው እየተነገረ ያለው አገልግሎት ነው እንጂ ክርስቶስን የሚገልጥ፣ ክርስቶስን የሚያሳይ፣ መስቀሉን የሚያሳይ፣ ደሙን የሚያሳይ፣ ችግሩን የሚያሳይ አይደለም። ክርስቶስ ወንጌልን በዚህ ምድር ላይ ሲሰብክ የነበረው በመከራ ውስጥ እያለፈ ነው። በችግር ውስጥ እያለፈ ነው። እየተገረፈ ነው። አሁን በእኛ ዘመን የተነሳን እኛ አገልጋዮች የተባለን ራሳችን ወዳጅ ሆነናል። ብሩ ለኛ አድርገናል። ቪዛውን ለኛ አድርገናል። አሜሪካን ለኛ አድርገናል። ዓለምን ለኛ አድርገናል። እናንተ ከዓለም አይደላችሁም ይላል ቃሉ ሲናገር፣ እናንተ ከዓለም አይደላችሁ። እናንተ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገን ስንቀበል በመጀመሪያ ጊዜ ዓለምን ክደናል። አይደለ እንዴ? ዓለምን ክደናል። ዓለምን ክደን ነው ወደ ጌታ ኢየሱስ ጋር የመጣነው። አሁን ግን በቤተ ክርስቲያኖቻችን እየተደረገ ያለው ነገር በጣም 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 እርኩሰት የሞላበት፣ እግዚአብሔር መንፈስ የሌለበት፣ እግዚአብሔር በቃ የሆነ የተረጋገሙ፣ በቃ የሆነ በቃ አሁን ምንድን ነው? ባለፈው ለምሳሌ አንዷ የሆነ የምታወራው ነገር በጣም እኔ አሳዘነኝ በእውነት። ምንድን ነው vibrate እየተባለ ሚዲያ ላይ እንደዚህ አይነት ነገር ሚዲያ ላይ መውጣት አለበት? ቅዱሳን፣ እንደዚህ አይነት ነገር ሚዲያ ላይ መውጣት አለበት? እንደዚህ አይነት አገልግሎት YouTube ላይ መለቀቅ አለበት? እንደዚህ አይነት አገልግሎት በቲክቶክ እና በፌስቡክ ላይ መለቀቅ አለበት እንዴ? አረ ወዴት እየሄድን ነው? አረ የት አለ አባቶቻችን? የት አሉ? መሪዎች የት አሉ? የሚገስጹን የት አሉ? የሚመልሱን የት አሉ? ለዚህ ውድቀት ተጠያቂ ማን ነው? ለዚህ ጸጋ እውቅና የሰጠው ሰው ማን ነው? ለዚህ ስራ ማን ነው ኃላፊነቱን የሚቀበል? የኢየሱስ መንፈስ እንደዚህ አይነት አያደርግም። የኢየሱስ መንፈስ እንደዚህ አይነት ነገር አያደርግም። የኢየሱስ መንፈስ እንደዚህ አይነት ነገር አያደርግም። ወገኖቼ በደንብ ስሙ። የጸጋ አገልጋዮች መታወቂያቸው፣ የጸጋ አገልጋዮች ጸባያቸው፣ የጸጋ አገልጋዮች character ኣቸው በደንብ ስሙ። የጸጋ አገልጋዮች ጸጋ የሚያከብረው ሰውየውን አይደለም። ጸጋ መጀመሪያ ደረጃ የሚያከብረው እግዚአብሔርን ነው። የጸጋው ባለቤትን ነው። ጸጋውን አሳልፎ የሰጠ፣ በመከራ ጸጋውን አሳልፎ የሰጠው፣ መጀመሪያ ጸጋ ለሰጠው ለአምላክ ለእግዚአብሔር መገዛት አለብን። የጸጋው ባለቤት ስፍራ መስጠት አለብን። ለጸጋው ባለቤት ወገኖቼ ሕይወታችሁን ሳትሰጡ የጸጋውን ለራሳችሁ መጠቀም፣ ልክ ጸጋ የግል አድርገናል። አሁን ስማ፣ የግል አድርገናል። የራሳችን አድርገናል። የቤታችን አድርገናል። የክርስቶስ ጸጋ በአደባባይ ላይ ክርስቶስ ለሁላችን ተሰቅሎ የተሰጠውን ጸጋ የግል አድርገናል። የግል ቢዝነስ መስሪያ አድርገናል። የግል መኪና መስሪያ አድርገናል። የግል ህንፃ መስሪያ አድርገናል። የግል real estate ን እንድንቋቋም አድርገናል። ወገኖቼ ይሄ በእውነት እግዚአብሔርን በድለናል። እግዚአብሔርን በድለናል። ጸጋ ሰዎችን ለክርስቶስ የምንማርክበት ትልቅ ኃይል ነው። ጸጋ የተቸገሩትን ነፃ የምናወጣበት ነው እንጂ ሰውየውን ራሱን እንዲገልጥ፣ ሰውየው የራሱን business advertise እንዲያደርግ፣ ሰውየው የራሱን ኑሮ ከፍ የሚያደርግበት መንገድ አይደለም፣ አይደለም።
ለምሳሌ ሮሜ ምዕራፍ 1:5 ላይ ሄዳችሁ ስታነቡ የእግዚአብሔር ቃል እንደዚህ ይላል፣ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንድንገኝ ጸጋንና ሐዋርያትን ተቀብለናልን ይላል። እዚህ ቦታ ላይ ሮሜ 1:5 ላይ ሄዳችሁ አንብቡ። እንድንታዘዝ በጸጋው ውስጥ ሆነን ለተቸገሩት፣ ለወደቁት፣ ለደከሙት ለነሱ ካሉበት ሁኔታ የምንጠቀምበት የክርስቶስ ኃይላችን ነው እንጂ ሰውየውን ቪላ ቤት እንዲገዛለት ጸጋ አልተሰጠም። በደንብ ስሙ። ጸጋ የሚያበዛው ሃይማኖተኞችን የሚያበዛ አይደለም። ጸጋ የሚያበዛው ወገኖቼ እውነተኛ ደቀ መዛሙርቶችን እንድናፈራ፣ ሐሰተኞችን እንድናፈራ አይደለም ጸጋ እየተሰጠ። ዓለምን የሚወዱትን እንድናፈራ አይደለም ጸጋ እየተሰጠ። ዝሙት እንድንሰራ አይደለም ጸጋ እየተሰጠን። በኃጢአት ውስጥ እንድንጨማለቅ አይደለም ጸጋ እየተሰጠን። ሰዎችን ተቀምጠን የሰዎችን ስጋ እንድንቦጭቅ፣ የሰዎችን ደም እንድንጠጣ አይደለም ጸጋ እየተሰጠን። ጸጋ እየተሰጠን እውነተኛ ደቀ መዛሙርቶችን ክርስቶስን እንድናሳይ፣ እውነተኛ ደቀ መዛሙርቶችን ወደ ክርስቶስ መስቀል targeted focus እንዲያደርግ ነው እንጂ እኔ ራሴን እንዲገልጥ፣ እኔ ራሴን እንዳሳይ አይደለም ጸጋ እየተሰጠኝ። ሐዋርያ ሥራ ምዕራፍ 6:7 ላይ የእግዚአብሔርም ቃል እየሰፋ ሄደ ይላል። የእግዚአብሔርን ቃል እየሰፋ እየበዛ ሄደ ይላል። በኢየሩሳሌምም ደቀ መዛሙርት ቁጥር እጅግ እየበዛ ሄደ። እጅግ እየበዛ የት? በኢየሩሳሌም ላይ እውነተኛ የእግዚአብሔር ጸጋ ሲገለጥ፣ እውነተኛ የእግዚአብሔር ጸጋ ሲገለጥ በሀገራችን ላይ ሞት አይሆንም። እውነተኛ ጸጋ ሲገለጥ በሀገራችን ላይ ሌቦች አይበዙም። እውነተኛ ጸጋ ሲገለጥ አንዱ ህብረተሰብ ድሃ፣ አንዱ ህብረተሰብ ሀብታም አያደርግም። እውነተኛ የእግዚአብሔር ጸጋ ሲገለጥ ሀገር ትለመልማለች። እውነተኛ የእግዚአብሔር ጸጋ ሲገለጥ ሀገር ወደ አንድነት ይመጣሉ። እውነተኛ ጸጋ ሲገለጥ በምድራችን ላይ እርቅ ይሆናል፣ ሰላም ይሆናል። እውነተኛ ጸጋ ሲገለጥ ሰው ሁሉ ክርስቶስን መፍራት ይጀምራል። ግን በዚህ ዘመን ላይ ምንድነው እያየን ያለ ነው? ምንድነው እያየን ያለ ነው? ብዙ ካህናቶች፣ ብዙ ነቢያቶች፣ ብዙ ሐዋርያቶች፣ ብዙ ፓስተሮች በድሮ ጊዜ እውነተኛ ጸጋ ሲገለጥ ለእግዚአብሔር መንግስት ተገዢ ይሆናሉ። አሁን እርስ በርስ መስማማት የለም። እርስ በርስ መደጋገፍ የለም። እርስ በርስ መፈቃቀር የለም። እርስ በርስ መያያዝ የለም። አብሮ መጸለይ የለም። ምን አይነት ነገር ነው እየተገለጠ ያለው? እስቲ አይኖቻችሁን ክፈቱና እዩት ምድራችሁን፣ እዩት ከተማችሁን፣ እዩት ሀገራችሁን። ምንድን ነው እየተፈጸመ ያለው? ምንድን ነው እያየን ያለ ነው? ምንድን ነው እየሰማን ያለ ነው? በቤተ ክርስቲያን ውስጥ እየተሰራ ያለው ደባ ምንድን ነው? በቤተ ክርስቲያን ውስጥ እየተዘሞተ ያለው ነገር ምንድን ነው? በቤተ ክርስቲያን ውስጥ እየተደረገ ያለው የአምልኮን ተመልከቱ፣ ስብከቱን ተመልከቱ። አሁን ስብከቱ ምድራችን ብቻ ነው focus ያደረገው። ትንቢቱ ምድራችን ብቻ ነው focus ያደረገው። ዝማሬው፣ አምልኮ ምድሪቷን ብቻ ነው focus ያደረገው። ወገኖቼ ወዴት ነው? ክርስቶስ እኮ ራሱን እንድንገልጥ፣ እውነትን እንድንገልጥ፣ የእግዚአብሔር ሕዝብን ደቀ መዛሙርቶችን ለክርስቶስ እንድናዘጋጅ፣ ለሚመጣው ጌታችን ኢየሱስ ክርስቶስ ተመልሶ በቅርብ ሊመጣ ነው። ለሚመጣው ጌታ ለክርስቶስ ሕዝብን ማዘጋጀት ነው። ቤተ ክርስቲያንን ማዘጋጀት ነው። ቅዱሳንን ማዘጋጀት ነው እንጂ ዓለም ላይ focus የሚያደርጉ አገልጋዮች በዝተዋል። ይሄ ከየት ነው? ምንጩ ምንድን ነው? ምንጩ ከየት ነው? ምንድን ነው እየሰማን ያለ ነው? እውነተኛ የእግዚአብሔር ጸጋ ካለ እውነተኛ ቤተ ክርስቲያን በምድራችን ላይ መብዛት አለባት። እውነተኛ የክርስቶስ ጸጋ በምድራችን በኢትዮጵያ ላይ ከተገለጠ እውነተኛ ነቢያቶች፣ እውነተኛ ፓስተሮች፣ ዘረኛ አይደሉም። አሁን ዘረኛ ፓስተር ሞልቷል። ዘረኛ ነቢይ ሞልቷል። ዘረኛ ዘማሪ ሞልቷል። ወገኖቼ ይሄ እውነተኛ ጸጋ አይደለም።
በደንብ ስሙ። አሁን በኢትዮጵያ ላይ እየተደረገ ያለው፣ እየተጨፈረ ያለው፣ እየተደረገ ያለው በእውነት እውነተኛ ነገር አይደለም። በደንብ ስሙ። ይሄ ከእግዚአብሔር ቃል፣ ከእግዚአብሔር ጸጋ ወጣ ወጣ የሚሆኑ ነገሮችን እያየን ነው ያለነው። እያየን ነው ያለነው። ይሄ ከየት ነው? እውነተኛ ጸጋ ውስጥ ሆኖ አገልጋዮች ሲያገለግሉ ትውልዱ ክርስቶስን ይፈልጋል። እውነተኛ ፓስተር እውነተኛ ትምህርት ሲያስተምር ትውልዱ ወደ ክርስቶስ ይመለሳል። ወደ እውነት መንገድ ይመለሳል። ወደ ጨለማ አይሄድም። ወደ ዘረኝነት አይሄድም። ወደ መገዳደል አይሄድም። ወደ ጦርነት አይሄድም። እውነተኛ ጸጋ በምድራችን ላይ የሚገልጡ ነቢያቶች፣ የሚገልጡ ሐዋርያቶች፣ የሚገልጡ ነቢያቶች ከበዙ በምድራችን ላይ እርቅ እየበዛ ይሄዳል። በምድራችን ላይ ልማት እየበዛ ይሄዳል። በምድራችን ላይ እድገት አለ። በምድራችን ላይ ለውጥ አለ። በምድራችን ላይ ሰው ሁሉ ይለመልማል። አሁን በኢትዮጵያ ላይ በጣም ብዙ ችግር አለ። ሰዎች እየሞቱ ናቸው። ወንድም ወንድሙን እየገደለ ነው። ኦርቶዶክስ ኦርቶዶክስን እየገደለ ነው። ጴንጤ ጴንጤን እየገደለ ነው። ሙስሊም ሙስሊምን እየገደለ ነው። ሙስሊም ፕሮቴስታንትን እየገደለ ነው። ፕሮቴስታንት ሙስሊምን እየገደለ ነው። ኦርቶዶክስ ፕሮቴስታንትን እየገደለ ነው። ፕሮቴስታንት ኦርቶዶክስን እየገደለ ነው። ይሄ እውነተኛ ጸጋ ነው ወይ በምድራችን ላይ እየተገለጠው? እኔ ራሳችሁን እንድትፈትሹ፣ ምንድነው እየተሰራ ያለው? ምንድነው እየተደረገ ያለው? ምንድነው እየተፈጸመ ያለው? በእውነት እውነተኛ ቦታ ነን ወይ? እውነተኛ ስፍራ ላይ ነን? የእውነትን ኑሮ እየኖረን ነው ወይ? ለክርስቶስ ዓላማ እየኖረን ነው? የክርስቶስን ዓላማ እያገለገለን ነው ወይ? ምሳሌ 1:23 ላይ የእግዚአብሔር ቃል ሲናገር ወደ ዘለፋዬ ተመለሱ ይለናል። ወደ ቃሌ ተመለሱ ይለናል። ወደ እውነቴ ተመለሱ ይለናል። ወደ ምክሬ ተመለሱ ይለናል። ወደ ቤቴ ተመለሱ ይለናል። ወደ መስቀሉ ተመለሱ ይለናል። ወደ ክርስቶስ ተመለሱ ይለናል። ወደ ዘለፋዬ ተመለሱ። እነሆ መንፈሴን አፈሳለሁ፣ መንፈሴን አፈሳለሁ፣ ቃሌን አስተምራችኋለሁ። ወገኖቼ፣ እግዚአብሔር መንፈስ ሊያፈስ ይፈልጋል። የ revival ን ዝናብ ሊያዘንብ ይፈልጋል። እግዚአብሔር ቃሉን ሊያስተምረን ይፈልጋል። እግዚአብሔር ሕዝቡን ሊታደገን ይፈልጋል። እግዚአብሔር ለኢትዮጵያ፣ ኢትዮጵያ ላይ ሰላም ሊሰጥ ይፈልጋል። እግዚአብሔር ለቤተ ክርስቲያናችን፣ ለሕይወታችን፣ ለቤተ ክርስቲያናችን፣ ለቤተሰቦቻችን፣ ለፖለቲከኞች፣ ለመሪዎች፣ ለክልል ጠቅላይ ሚኒስትር፣ ለክልል ፕሬዝደንቶች እግዚአብሔር ሰላም ሊሰጥ ይፈልጋል። የኛ ግን መመለስ ይፈልጋል። ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር ሐሳብ፣ ወደ ሰማይ ሐሳብ፣ መንፈስ ቅዱስን። እስቲ አንድ ሰውን እዚህ ማዕከል ላይ ልጠይቅ። Last time ባለፈው እስቲ ለእግዚአብሔር መንፈስ 30 ደቂቃ ለእግዚአብሔር መንፈስ የተሰጣችሁ ሰዎች አላችሁ እዚህ ጉባኤ ውስጥ? ራሳችሁን እንደ ቁጭ ብላችሁ ከዓለም ነገር ተላቃችሁ፣ ከችግር ተላቃችሁ፣ ከሃይማኖተኞች ተለቃችሁ፣ ከቤተሰብ ተለቃችሁ እስቲ ለእግዚአብሔር መንፈስ 30 ደቂቃ ጊዜ የሰጣችሁ ሰዎች አላችሁ? ጊዜ የሰጣችሁ ሰዎች፣ እስቲ የጌታን መንፈስ ልስማ ያላችሁ ሰዎች አላችሁ? እንደው ሌላው ነገር ይቅር፣ ነቢያቶችም ይቅር፣ ፓስተሮችም ይቅር፣ ሐዋርያቶችንም ይቅር፣ እስቲ እንደው እግዚአብሔር መንፈስ በውስጤ ያለ፣ እስቲ ውስጤ ላለው ለእግዚአብሔር መንፈስ ስፍራ ልስጥ ያለው ሰው አለ እዚህ ውስጥ? 30 ደቂቃ የሰጣችሁ ሰዎች አላችሁ? መንፈሳችሁን ያዳመጣችሁ ሰዎች አላችሁ? የእግዚአብሔርን ድምፅ የሰማችሁ ሰዎች አላችሁ? ለእግዚአብሔር ቃል ቦታ የሰጣችሁ ሰዎች አላችሁ? ከአባታችሁ ጋር ህብረት ያደረጋችሁ ሰዎች አላችሁ? አሁን አንድ ምስጢር ልንገራችሁ። እኛ አገልጋዮች፣ ፓስተሮች፣ ነቢያቶች ህዝብን ለማስተማር ነው እያጠናን ያለነው እንጂ ህይወታችን ለማስተካከል የወሰድነው ምንም እርምጃ የለም። ፓስተሩ የሚያጠናው እሁድ ያለውን የቃል ጊዜ ለመስበክ ነው እንጂ የራሱ ህይወት እንዲሰራ እያጠና አይደለም መጽሐፍ ቅዱስ። ነቢያቱ ፌስቡኩን፣ ዩቱቡን፣ ቲክታኩን የሚያጨናንቁት፣ የሚያዩት፣ የሰውን ታሪክ የሚሰሙት ነገ ትንቢትን ለመናገር ነው እንጂ ህይወታቸውን የሚቀይር አንዳች ተሞክሮ አላደረጉም። ሐዋርያ እከሌ የሚባል ራሱ ትውልዱ እንዲከተል ነው እንጂ የራሱን ህይወት አልቀየረም። ክርስትና ማለት፣ አማኞች ማለት ራሳቸውን ያመኑ፣ ራሳቸውን የቀደሱ፣ ራሳቸውን የለወጡ፣ ራሳቸውን ለክርስቶስ ያስገዙ፣ ዓለምን የከዱ ለማን ሲሉ? ለክርስቶስ ሲሉ። አሁን ግን ዓለምን ሳንከድ ሐዋርያ ሆነን፣ ዓለምን እየወደደን ሐዋርያ ነን። ዓለምን እየወደደን ነቢይ ነን። ዓለምን እየወደደን ፓስተር ነን። ዓለምን እየወደደን ዘማሪ ነን። ይሄ ከየት ነው? ይሄ መንፈስ መጠናት አለበት። የዚህ መንፈስ ባለቤት ማን እንደሆነ በኢትዮጵያ ውስጥ ያላችሁ አብያተ ክርስቲያናት በዚህ ጉዳይ ላይ ትኩረት ካልሰጣችሁ፣ ትኩረት ሰጥታችሁ ከዛሬ ጀምሮ ስራ ካልተጀመረ ትውልድ ወደ ጥፋት እየሄደ ነው። ትውልድ ነገ ማንም አይመልሳቸው። በውጭ ሀገር የምናየው እግዚአብሔር የለም የምንለው ነገር በቅርቡ በኢትዮጵያ ላይ ይሆናል። ይሄን ቤተ ክርስቲያን ትኩረት አድርጋ ካልሰራችሁ፣ ይሄን ቤተ ክርስቲያን ትኩረት አድርጋ ለህብረተሰቡ ትምህርቱን አዘጋጅታ ህብረተሰቡን ከመጥፎ መንገድ ካልመለሰችው ኢትዮጵያ ላይ ነገ እግዚአብሔርን አናቅም የሚል ትውልድ ይነሳል። ይሄ ቅርብ ነው። አሜሪካ ላይ ለዚህ ነው እግዚአብሔርን አናቅም የተባለ ትውልድ ተነስቷል። እግዚአብሔርን አናቅም። ሰማይ ምድር በራሱ ነው የተፈጠረው። ምድር በራሱ ነው የተፈጠረው እንጂ በ nature ነው፣ በተፈጥሮ ነው የተፈጠረው እንጂ እግዚአብሔር አልተፈጠረም የሚል ትውልድ በጣም በዛ። ይሄ ነገ ኢትዮጵያ ላይ ይሄን ነው የምንጠብቀው። ይሄን በትክክሉ ለቤተ ክርስቲያናችን ይሄን ካላስተማርን፣ ይሄን ካላስረዳን በትንቢት ሀገር አይገነባም። በትንቢት ቤተ ክርስቲያን አትገነባም። በትንቢት ትዳር አይሰራም። በትንቢት ህይወት አናስተካክልም። በትንቢት ኢኮኖሚ ልናስተካክለው አንችልም። እግዚአብሔር የሰጠን ጸጋ ተጠቅመን ሰዎችን መምከር አለብን። ሰዎችን መመለስ አለብን። ስለ ሰዎች እውነት ነገር መናገር አለብን። ስለዚህ ወደ እግዚአብሔር እንመለስ። የጸጋ አገልጋዮች ዓለምን የሚኮንኑ ናቸው እንጂ ዓለምን የሚኮርጁ አይደለም። ዓለምን የሚጠሉ ናቸው እንጂ ዓለምን የሚያፈቅሩ አይደለም። ከዓለም የተለዩ ናቸው እንጂ በዓለም ውስጥ የሚኖሩ አይደሉም። Please listen to me። የጸጋ አገልጋይ፣ እውነተኛ አገልጋይ፣ እውነተኛ ሚኒስተር፣ እውነተኛ prophet፣ እውነተኛ apostle፣ እውነተኛ ዘማሪ የምንላቸው ዓለምን የሚወዱ አይደለም። ዓለም ላይ ያለው ዝማሬን፣ ዓለም ላይ ያለው ግጥምን፣ ዓለም ላይ ያለው ሙዚቃ የሚኮርጁ አይደሉም። በውስጣቸው ያለውን ክርስቶስን በዓለም ላይ የሚፈጥሩ ናቸው። በዓለም ላይ ተጽዕኖን የሚፈጥሩ ናቸው እንጂ ዓለምን ወደ ቤተ ክርስቲያን ገልብጦ የዓለም ነገር ቤተ ክርስቲያን እንዲገለጥ የሚያደርጉ ሰዎች አይደሉም። አንድ ቃል እንደዚህ ይላል። ዕብራውያን ምዕራፍ 11:7 ላይ እንደዚህ የሚል ቃል አለ። ኖህ ገና ስለማይታየው ነገር ተረድቶ ይላል። ኖህ ገና የሚመጣው የማይታየው ነገር በመንፈስ ቅዱስ ተረድቶ፣ በእግዚአብሔር መንፈስ ተረድቶ፣ በጣም የሚገርም ነገር፣ በእምነት ተረድቶ ዓለምን አልመስልም ብሎ ሰዎች እየጨፈሩ፣ ሰዎች ዝሙት እየሰሩ፣ ሰዎች እግዚአብሔርን እየሰደቡ፣ እሱ ግን እውነተኛ አምላኩን ስለሚያውቅ፣ በሱ ላይ እውነተኛ ጸጋ ከመኖሩ የተነሳ የማይታየውን የሚመጣውን የጥፋትን ውሃ ስላየ ቤተሰቡን ትውልድን ለማስመለጥ ምን ያደርግ ነበረ? መርከብ ይሰራ ነበር። ትውልድ ላይ ትውልድን እየነገረ ትውልድ እሱ እብድ ነው፣ እሱ ሰውን አይሰማም፣ እሱ ለሰው አይታዘዝም፣ እሱ እንደዚህ እያሉ፣ እሱ ግን ምን ያደርግ ነበር? መርከብን ይገነባ ነበረ፣ ይሰራ ነበር። People of God, listen to me. ኖሄ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ፣ ኖሄ እግዚአብሔርን እየፈራ። ዛሬ እኛ አገልጋዮች እግዚአብሔርን እየፈራን ማገልገል አለብን። እኛ ነቢያቶች፣ እኛ ሐዋርያቶች፣ እኛ ፓስተሮች እግዚአብሔርን እየፈራን ማገልገል አለብን። ለእግዚአብሔር ቃል ቦታ እየሰጠን፣ እግዚአብሔር አታድርግ ያለውን፣ እግዚአብሔር ዓለምን አትምሰል ካለ ዓለምን መምሰል የለብንም። ምንድን ነው በቤተ ክርስቲያን ላይ አሁን ያለው ብልጭልጭ? አሁን የነቢያት ልብሶቻቸውን ተመልከቱ። አንዳንድ ከክርስትና መንገድ ወጣ ያለ አለባበስ፣ ወጣ ያለ ንግግር፣ ወጣ ያለ የፀጉር አቆራረጥ፣ ወጣ ያለ style፣ ወጣ ያለ ንግግር። ይሄ ከእግዚአብሔር ዘንድ ነው ወይ? ይሄ ከእግዚአብሔር ዘንድ ነው ወይ? ኖሄ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦችን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ ይላል። ዓለምን ኮነነ። ሰማችሁ? ዓለምን ኮነነ። ዓለምን አልመስልም አለ። በእምነትም የሚገኘው ጽድቅን ወራሽ ሆነ ይላል። በእምነት የሚገኘው እውነተኛ ጸጋን ይዞ ስለነበረ ያንን ነገር ጥፋት ሲመጣ ወራሽ ሆነ፣ ቤተሰቡን አስመለጠ። ወገኖቼ፣ ዛሬ እኛስ ዓለምን እንኮንናለን ወይ? እኛ እኮ አሕዛብን የምናድን ነን። እኛ እኮ በጨለማ ውስጥ ያሉ ሰዎችን የምናድን ነን፣ ወደ ብርሃን የምናመጣ ነን እንጂ ያንን ጨለማን ቤተ ክርስቲያን ውስጥ አምጥተን exercise የምናደርግ ሰዎች መሆን የለብንም። እኛ እኮ ዓለማውያን ለማዳን ነው የተጠራን። ለነሱ እውነትን እንድንናገር ነው የተጠራን እንጂ ዓለምን ለመምሰል አይደለንም የተጠራን። ዓለምን እንድንኮርጅ አይደለም የተጠራን። የጸጋ አገልጋዮች የተሰቀለውን ክርስቶስን እንዲገልጡ ነው። የጸጋ አገልጋዮች እውነትን እንዲገልጡ ነው። የጸጋ አገልጋዮች በጨለማ ውስጥ፣ በእስራት ውስጥ፣ በችግር ውስጥ ላሉ እውነቱን ጸጋ እንዲገልጡ ነው እንጂ ወገኖቼ ራሳቸውን እንዲያሳዩ አይደለም የተጠራን። እዚህ ቦታ ላይ ኖሄ ራሱን አይደለም ያሳየው። በእምነት ዓለምን መምሰልን ኮነነ። እኔ ዓለምን አልመስልም አለ። ዛሬ እኛስ ወዴት ነው እየሄድን ያለነው? ማቴዎስ ምዕራፍ 3:11 ላይ የእግዚአብሔር ቃል ሲናገር እኔስ ይላል ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸክም ዘንድ የማይገባኝ በእኔ በኋላ የሚመጣው ግን እኔ ይልቅ ይበረታል፣ ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል ይላል። እዚህ ቦታ ላይ በመንፈስ ቅዱስ እሳት የሚያጠምቅ ነው ይላል። ሰዎችን ወደ ንስሐ፣ ሰዎችን ወደ እውነት፣ ሰዎችን ወደ ብርሃን፣ ሰዎችን ክርስቶስን በቃ የሚያሳይ ነው እንጂ እዚህ ቦታ ላይ ዮሐንስ ይሄን ቃል ሲጽፍ ወይ እዚህ ቦታ ላይ ማቴዎስ ወንጌሉን ለኛ present ሲያደርገን እኛ ክርስቶስን እንድንገልጥ ነው እንጂ ዓለምን ራሳችን እንድንገልጥ አይደለም። አሁን ምንድን ነው ቤተ ክርስቲያን ውስጥ የነቢያቶችን እግር ማጠብ? ምንድን ነው? ከየት ነው የመጣው? ቆይ፣ ደቀ መዛሙርቶች ናቸው እንዴ የኢየሱስን እግር ያጠቡት? የኢየሱስን እግር ያጠቡት ደቀ መዛሙርቶች ናቸው ወይስ የደቀ መዛሙርቶችን እግር ያጠበው ኢየሱስ ነው? መልሱ እስቲ please መልሱ፣ እስቲ መልሱ፣ እባካችሁ መልሱ። ኢየሱስ ነው እኮ የደቀ መዛሙርቶችን እግር ያጠበው። ኢየሱስ ነው ዝቅ ብሎ ኃጢአተኞችን፣ በሰዎች የተናቁትን፣ በሰዎች የተተፉትን ኢየሱስ ሄዶ እኮ ነው። ለምሳሌ ሃይማኖተኞች እኮ ያችን ሴትዮ ዝሙት ሰርታለች ተብሎ ሊወግሯት ነበር እኮ በድንጋይ። ኢየሱስ ግን ምን አላት?
ደግመሽ ኃጢአት አትስሪ ብሏት ምን አደረጋት? በቃ ደግመሽ ኃጢአት አትስሪ ሂጂ አላት እኮ፣ በነፃ ሂጂ አላት። ዛሬ እኛ እየሰራን ያለነው ነገር ምንድን ነው? እኛ እየፈጸመን ያለነው ነገር ምንድን ነው? ከእኛ ትውልድ እየተማረ ያለው ነገር ምንድን ነው? ከቤታችሁ፣ ከቤተ ክርስቲያናችሁ፣ ከፓስተሮቻችሁ፣ ከመሪዎቻችሁ ህዝቡ እየተማረ ያለው ነገር ምንድን ነው? ታዲያ እኛ ለምንድነው ዝቅ ብለን የሰዎችን እግር ማናጥበው? እንዴት እኛ የራሳችን ፀጉር፣ የራሳችን እግር እንዴት እናሳጥባለን? እኛ እኮ ሰዎች ክርስቶስን እንዲያዩ፣ ክርስቶስን እንዲመለከቱ ነው እንጂ ለምንድነው ሰዎች እኛን እንዲከተሉ የምናደርገው? ከየት የመጣ አካሄድ ነው? ከየት የመጣ ልምምድ ነው ይሄ? ይሄ የፈርዖን አገዛዝ አይደል እንዴ? በቤተ ክርስቲያን ውስጥ ድሮ ግብፅ ላይ ጥለን የወጣነው ነገር አሁን መልሰን የግብፅን ልምድን በቤተ ክርስቲያን ውስጥ ማካሄድ አለብን እንዴ? ቅዱሳን፣ በጌታ ፍቅር ልለምናችሁ፣ እባካችሁ ከዚህ ነገር እንውጣ። እባካችሁ ይህን ለፓስተሮቻችሁ ይህን መልእክት አድርሱ። እባካችሁ ለዘመኑ አገልጋዮች ይህን መልእክት አድርሱ። ይህን መልእክት ይስሙ። ወደ ክርስቶስ ይመለሱ፣ ንስሐ ይግቡ። ይሄ ማንንም ለማንቋሸሽ፣ ማንንም ለማሳዘን፣ ማንንም ልብ ለመስበር አይደለም። ይሄ ትውልዱ ወደ ክርስቶስ እንዲመለስ ያስተላለፍኩት መልእክት ነው። ጸጋ እኮ እኛ እንደፈለግነው፣ በኢየሱስ እናንተ ስሙ። ጸጋ ማለት እኮ እኛ እንደፈለግነው የምንሆንበት አይደለም። ጸጋ እኮ አንቺ እንደፈለግሽው የምትጨማለቅ፣ በቃ የምንጨማለቅበት አይደለም። ጸጋ እኮ እኔ እንደፈለግኩ የሚወራጭበት፣ የሚሰራበት፣ ለራሴ የሚበዘበዝበት፣ የራሴ ነገር የማደርግበት አይደለም የእግዚአብሔር ጸጋ። ጸጋ እኮ ትውልድን ለማዳን፣ ትውልድን ለማጽናት፣ ትውልድን ከክፉ ስራ እንዲመለሱ ለማድረግ የተሰጠን ኃይል ነው እንጂ ለራሳችን ጥቅም የምናውልበት፣ ለራሳችን ጥቅም የምንጠቀምበት አይደለም የእግዚአብሔር ጸጋ። ጆሮ ያለው ይስማ፣ እውነት ይስማ። ቶኒ፣ እውነት ይስማ፣ ጆሮ ያለው ይስማ። ጸጋ አለን ብለን ሴቶቻችን መበዝበዝ የለብን። ጸጋ አለን ብለን ወንድሞቻችን መበዝበዝ የለብንም። ጸጋ አለ ብለን የሀገሪቱን ኢኮኖሚ መበዝበዝ የለብንም። ጸጋ አለ ብለን አባላቶችን መበዝበዝ የለብንም። ጸጋ አለ ብለን ትውልድን እኔን ተከተሉ ማስፈራራት፣ ትውልድን ማስጨነቅ የተሰጠ አይደለም። ጸጋ ትሁት ነው። ጸጋ ትሁት ነው። ጸጋ ማለት ኢየሱስ ነው። ጸጋ ማለት ዝቅ ዝቅ የሚል ነው። ጸጋ ማለት እኮ እኔን እዩ እዩ ማለት ሳይሆን ጸጋ ማለት ለሌሎች እንድንኖር፣ ሌሎችን እንድናጸዳ፣ ሌሎችን እንድንመለስ፣ የተቸገሩ ሰዎችን እንድንረዳ የተሰጠን ነው ጸጋ ማለት። ጸጋ ማለት ወገኖቼ ልንገራችሁ ሌላ፣ ጸጋ ማለት ለእግዚአብሔር ዓላማ መኖር ማለት ነው። ጸጋ ማለት ለክርስቶስ ዓላማ መኖር፣ ለክርስቶስ እውነት መለየት ማለት ነው። ጸጋ ማለት በዓለም ላይ መጨፈር ማለት አይደለም። የዓለምን ህስክስካ፣ የዓለምን ዳንስ፣ የዓለምን whatever jazz አምጥተን ቤተ ክርስቲያን ላይ exercise እንድናደርግ አይደለም ጸጋ የተሰጠው። ይሄማ በጣም ማስተማር አለብኝ በዚህ ጉዳይ ላይ። ጸጋ እግዚአብሔር እንደሚፈልገው የምንኖርበት ኃይል ነው። እግዚአብሔር ለሚፈልገው ዓላማ፣ እግዚአብሔር ለመረጠው ዓላማ፣ እግዚአብሔር ለሾመው ዓላማ ታማኝ ሆነን የምንኖርበት ነው እንጂ በዓለም ላይ የምንጨፍርበት ወይ ለራሳችን ገቢ፣ ለራሳችን ኑሮ፣ ለራሳችን ቤተሰብ፣ ለራሳችን የምንጠቀምበት አይደለም ጸጋ።
ዛሬ ምንድን ነው በቤተ ክርስቲያናችን እየተሰራ ያለው? ዛሬ ምንድን ነው? እስቲ እዩአቸው፣ አብያተ ክርስቲያናችን ተመልከቱ። እስቲ የፓስተር አሁን የኢየሱስ አሁን የክርስቶስ ቤተ ክርስቲያን መባል ቀርቶ የሰዎች ቤተ ክርስቲያን ሆኗል። የቢዝነስ፣ የግል ቢዝነስ፣ የግል company LLC ቤተ ክርስቲያን እኮ ነው። የግል LLC ሆኗል። የግል company እንደፈለገ ሰውየው ከፈለገ ገንዘብ ከፈለገ መሬት ከፈለገ መኪና ከፈለገ ራሱ ፈላጭ፣ አንድ ሰው እኮ አይደለም ፈላጭ ቆራጭ መሆን የለበት። ይሄ እኮ ክርስቶስ ነው የቤተ ክርስቲያን ራስ። በክርስቶስ አለት ላይ እኮ ናት ቤተ ክርስቲያን የተመሰረተችው። ዛሬ ግን በዘመናችን በሀገራችን በምንድን ነው እየሰማን ያለ ነው? ምንድን ነው እያየን ያለ ነው? ወዴት ነው እየተመራን ያለ ነው? ወዴት ነው እየተመራን ያለ ነው? ምንድን ነው እየተደረገ ያለ? ቅዱሳን እባካችሁ እባካችሁ መንቃት አለብን። እውነተኛ ደቀ መዛሙርቶችን እናፍራ። እውነተኛ አገልጋዮችን እናፍራ። እውነተኛ ፍቅር እንግለጥ። እውነተኛ ኑሮ እንኑር። የራሳችሁን ፍቃድ ማድረግን አቁሙ። ለራሳችሁ ፍላጎት፣ ለራሳችሁ ሆድ መኖሩን አቁሙ። ለራሳችሁ፣ ለቤተሰቦቻችሁ፣ ለራሳችሁ ህንፃ፣ ለራሳችሁ ቢዝነስ የምትኖሩበት አይደለም። ክርስቶስ ኢየሱስ ለኛ የሞተልን ራሱን አሳልፎ ለኛ የተሰጠበት ትልቁ ምክንያት ለክርስቶስ ትውልድን እንድናስመልጥ ነው። ለክርስቶስ ትውልድን እንድናዘጋጅ ነው እንጂ የራሳችን ገንዘብ የምናሰባስብበት አይደለም። ፈትሹ ቤተ ክርስቲያናችሁን፣ ፈትሹ አገልግሎታችሁን፣ ፈትሹ እይታችሁን፣ ፈትሹ። የእምነት አባቶች ምን እየሰራ ነው? ፈትሹ። ምንድን ነው? አሁን ጠልቃ ካልገባን እኔ እንደው አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። በእውነት ኢትዮጵያ ላይ ወጣቱ ትውልድ መነሳት አለበት፣ መነሳት አለበት። ወጣቱ ትውልድ ጨክኖ መነሳት አለበት። እነዚህን ሐሰተኞችን ከምድራችን ላይ መንቀል አለብን። እንደ አንዳንዴ እኮ ጉልበት መጠቀም ጥሩ ነው። ተናገሩ፣ ይሄን ተናገሩ። አንዳንዴ ሰው ለእውነት መቆም አለበት። ለእውነት መጨከን አለበት። ለእውነት መቆምና መጨከን አለበት። በእውነት አንዳንድ ቦታ እኮ ሌላ ሀገራት ላይ ሰዎች እኮ ዱላ ያነሱበታል። ሐሰተኛ መምህር፣ ሐሰተኛ ፓስተር፣ ሐሰተኛ አስተማሪዎች ላይ ዱላ ይነሳባቸዋል። እንዴት ከየት አመጣ ይሄን ተብሎ ይነገራል። በህዝብ ፊት ይዋረዳል። ምንድነው በሀገራችን ላይ ምንድነው እየሰራችሁ ያላችሁ? ህዝቡ እንደዚህ እየተበዘበዘ ለምንድነው ወጣቶች action የማትወስዱበት? ወጣቶች ለምንድን ነው action ለመውሰድ የማትነሱት? ለምንድን ነው ለእግዚአብሔር የማትጨክኑት? እንዴት ከሌቦች ጋር ትተባበራላችሁ? እንዴት ከአስመሳዮች ጋር ትተባበራላችሁ? እንዴት ከሐሰተኞች ጋር ትተባበራላችሁ? እንዴት አብራችሁ እራት ትበላላችሁ? ነገ ህሊናችሁን ለምን ትሸጣላችሁ? ለምን ለእውነት ራሳችሁን አሳልፋችሁ አትሰጡም? ለምን ለእውነት አትቆሙም? ለምን ለእውነት አትጨክኑም? ለምንድን ነው እነዚህ ሐሰተኞችን የክርስትናን ታሪክ እየተበላሸ፣ የአባቶቻችን ታሪክ እየተበላሸ፣ እንዴት እንደዚህ አይነት ነገር በምድራችን በሀገራችን ላይ እንደዚህ እየተፈጸመ ነው? ተነሱ፣ ተነሱ፣ አሻፈረኝ በሉ። ተነሱ፣ በምድሬ ላይ ውሸት አይሆንም በሉ። ተነሱ ኢትዮጵያውያን ወጣቶች ተነሱ። በደቡብ ያላችሁ፣ በሰሜን ያላችሁ፣ በምዕራብ ያላችሁ፣ በምስራቅ ያላችሁ ታጥቃችሁ ተነሱ። የእምነትን ጋሻችሁን ታጠቁ፣ ታጠቁ፣ ተነሱ፣ ጨክናችሁ ተነሱ። ሐሰተኞች መኪና እየገዙ፣ ሐሰተኞች የራሳቸውን building እየሰሩ፣ የራሳቸውን መሬት እየገዙ፣ ህዝባችን እኮ በራብ ውስጥ ነው ያለው። ህዝባችን እኮ በችግር ውስጥ ነው ያለው። ህዝባችን እኮ እየሞተ ነው ያለው። የእምነት አባቶቻችን እኮ መቀበሪያቸውን አጥቶ፣ የሚቀብር ነገር የሚበላ ነገር ጠፍቶ በጎሳሳ ጎጆ ውስጥ ገጠር ውስጥ ተቀምጧል እኮ። ለዘመናት በባዶ እግር ወንጌል ያገለገሉ የእምነት አባቶች የሚበላውን ነገር አጥቶ፣ መኝታ አልጋ አጥቶ፣ መለበሻ አጥቶ፣ ጫማ አጥቶ እየተሰቃዩ ሳለ በዚህ ዘመን በ New Age movement የተነሱ ሰዎች የራሳቸውን ጀት፣ የራሳቸውን መኪና፣ የራሳቸውን ህንፃ ላይ እንደፈለጉ ትውልድን እየበሰበሱ እስከ መቼ ድረስ እንታገሳለን? እስከ መቼ ድረስ ነው የምንታገሰው? ወጣቱ እንዲነሳ እመክራለሁ። ወጣት ተነሱ፣ ተነሱ። ሐሰተኞችን እናቁም። የሐሰተኞች ደባ ይቁም። የሐሰተኞች ስራ ይገለጥ። የሐሰተኞች ትንቢት ይገለጥ። የሐሰተኞች ንብረቶቻቸውን ዘርፉ። በእውነት መዝረፍ አለባችሁ ተነስታችሁ። የሐሰተኞችን ንብረቶቻቸው መዝረፍ አለብን። ዘርፈን ለእውነተኛ ለአባቶች፣ ለተጎዱ ሰዎች፣ ለተጨነቁ ሰዎች፣ ለተራቡት ሰዎች ወስደን ስጡት ብራቸው ለነሱ። እስቲ ውጡ፣ ያውላችሁ አንዳንድ ሐሰተኛ ቤተክርስቲያን ሂዱ። 10 ሆናችሁ፣ 10 ወጣት፣ 20 ወጣት፣ 30 ወጣት ሆናችሁ ተዘጋጅታችሁ ሂዱና መባ ልክ ሰብስበው ሲጨርሱ መባቸውን ግጥም አድርጋችሁ ውሰዱና ለተራቡ ለእምነት አባቶቻችሁ ውሰዱና ስጡ። ጌታ ምስክሬ ነው። እነሱ እኮ ኪሳቸውን እያወፈሩ ባንካቸው ተጨናንቋል። የህብረት ባንክ ተጨናንቋል። የኢትዮጵያ ንግድ ባንክ ተጨናንቋል። የወጋገን ባንክ ተጨናንቋል በብራቸው። ህዝቡ ግን እየሞተ ነው። እነሱ የሚነዱት መኪና ፓጃሮ፣ እነሱ የሚነዱት መኪና በቃ ኃይለኛ የሆነ ውጪ የማይነዳው መኪና እየነዱ ነው። ህዝቡ ግን እየተራበ ነው። ህዝቡ ግን እየታመመ ነው። የእምነት አባቶች ቤተ ክርስቲያን የሚቀመጡበት መቀመጫ የላቸው። እኔ የፈለገ መስዋዕት ለመክፈል ዝግጁ ነኝ። የፈለጋችሁ መስዋዕት ለመክፈል እኔ ዝግጁ ነኝ። በእውነት ከእውነተኞች ጋር እንነሳ፣ እንጨክን፣ እናውራ፣ እናውራ። እንደው ከተቻለ ቤተ ክርስቲያንን ማቃጠል፣ ይሄ የክርስቶስ ቤተ ክርስቲያን አይደለም። ይሄ ዓለም ዓለም የሚመስለውን ቤተ ክርስቲያንን ማቃጠል አለባችሁ። በእሳት በእሳት መለኮስ ነው ያለባችሁ። እንዴት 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 እንደ እግዚአብሔር ቃል ነው። እግዚአብሔር የስርዓት አምላክ ነው። እግዚአብሔር የስርዓት አምላክ ነው። እግዚአብሔር እውነተኛ ዳኛ ነው። እንደዚህም አትቀጥሉትም። አንዳንዱ ድሮ ኦጌሎ ኦንኮሎ የሚባል አሁን ራሱን ስሙን ቀይሯል። ወደ ጠንቋይ ቤት ሄደ። እኔ ነቢይ እከሌ እከሌ እባላለሁ፣ እከሊት እከሊት ይባላለሁ። ጠንቋይ የሰጠውን ስም እያመጣ ጸጋ ነው፣ ተቀብቻለሁ፣ እግዚአብሔር ከኔ ጋር ነው፣ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ይሰብክ ዘንድ ቀብቶ ነው። አልተቀባህም። አንተ የነበርክበት ናይጄሪያ የጠንቋይ ቤት አውቃለሁ። አልተቀባህም። አንተማ ሟርትን ሰርተን የመጣው፣ አንተማ ህዝብን ለመበዝበዝ፣ አንተማ ገንዘብ እንዴት ተደርጎ እንደሚሰበሰብ ስትራቴጂ ነው ተምረ የመጣው እንጂ እውነተኛ ወንጌል እውነተኛ ጸጋ ልትገልጥ አልመጣም። ህዝቡን ወደ ክርስቶስ፣ ክርስቶስን መስቀልን ለማሳየት አይደለም የመጣው። የህዝብን ንብረት፣ የህዝብን ትዳር፣ የህዝብን ቢዝነስ ያውላችሁ ስንት ሰዎች በወላይታ ከተማ ላይ በነቢያቶች የተነሳ እኔ የማውቀው በወላይታ ከተማ ላይ እኔ የማውቀው ከነቢያቶች የተነሳ ስንት ቢዝነስ ተዘግቷል። ስንት ቢዝነስ ተዘግቷል። ስንት ሰዎች ቤቶቻቸውን ሽጦ ከስሮ ቁጭ ብሏል። ስንት ሬስቶራንቶች ተዘግቷል። ስንት የት ይደርሳሉ የተባሉ በላባቸው ላብ እያንጠባጠቡ የሰሩትን ንብረታቸውን ነገ ሀብታም ትሆናለህ፣ ነገ 10 ቤት ይኖራል፣ ይሄን ቤት ለእኔ ብሰጥ ነገ እግዚአብሔር 10 ቤት ይዛ በውሸት ትንቢት ተታለው የስንት ትዳር ፈርሷል። የስንት ቢዝነስ ተዘግቷል። የስንት ሰው ኑሯቸው ድሃ ሆኗል። ስንት ሰው ጎዳና ተዳዳሪ ሆኗል። እስከ መቼ ነው ይሄ የሚቀጥለው? እኔ ጥያቄ አለብኝ። ኢትዮጵያ ውስጥ ወጣት ካለ በእውነት በእውነት ክርስቲያን ወታደሮች ካላችሁ፣ እውነት ለክርስቶስ የቆማችሁ ካላችሁ እኔን contact አድርጉኝ፣ contact አድርጉኝ፣ contact አድርጉኝ። በሚችለው ነገር ሁሉ መተባበር ይችላል። እግዚአብሔር ምስክሬ ነው። መተባበር ይችላል። እነዚህ ሐሰተኞች እኛ እውነተኞች ተገልጠን ክርስቶስን ካላሳየን እነዚህማ በቃ እያበዱ ነው የሚሄዱት፣ እያበዱ እብደታቸውማ እየጨመረ ይሄዳል። ግን አንዱን ብንቀጣ፣ አንዱን ይዘን ልክ በሚዲያ ላይ live አድርገን አንዱን ብንቀጣ ሌላው ሁሉ ተነቅሎ ከሀገራችን ላይ ይጠፋል። ሐሰተኞች ተነቅለው ይጠፋሉ። ጌታ ምስክሬ ነው። ይህን ስል ደግሞ እውነተኞች አሉ። እውነተኞች የላቸው ማለት አይደለም። ይህን በደንብ ይወቁ። አሉ እውነተኞች፣ ክርስቶስ የቀባቸው፣ ለክርስቶስ የሚፈሩ፣ ትውልድን እውነተኛ ደቀ መዛሙርት አድርጎ እየሰሩ ያሉ፣ በነፍሳቶች ላይ እየሰሩ ያሉ እውነተኛ ነቢያቶች አሉ። ስምን ያልቀየሩ፣ ናይጄሪያ ያልሄዱ፣ ከናይጄሪያ ጠንቋዮች ጋር ያልተገናኙ፣ እውነትን ክርስቶስን ድሮ በቃ በቃለ ሕይወት በሙሉ ወንጌል በእውነት የተቀቡ ሰዎች ታውቁታላችሁ። ድሮ በቀጠና 2 ላይ ምን አይነት revival እንዳለ እውነት አሉ ትክክለኛ ነቢያቶች። አሁን እኔ የሚለው ነገር ሐሰተኞች፣ ሐሰተኞች በምድራችን ላይ እንደ ቆሎ እየፈነዱ ናቸው። እነ ፋንድሻ እየፈነዱ ናቸው። እነዚህን ማስተንፈስ አለብን። ልክ ፕላስቲክ ታውቁታላችሁ። ፕላስቲክ፣ የተወጠረ ፕላስቲክ ያው ሲተነፍስ ምን ይሆናል? ይጠፋል። እኛ እነዚህን የተነፉትን በትዕቢት፣ በገንዘብ ዓለምን በመምሰል የተነፉትን እናስተነፍሳቸዋለን። ተነሱ፣ እናስተነፍላቸዋለን። ቃለ ሕይወቶች፣ ሙሉ ወንጌሎች፣ መሰረተ ክርስቶሶች፣ መካነ ኢየሱሶች፣ በዓለም ዙሪያ ያላችሁ በእውነት ክርስቶስን በእውነት የምትወዱ ሰዎች ተነስታችሁ እነዚህ ሐሰተኞችን ከምድር ገጽ ማጥፋት አለብን። ይሄን movement ከዚሁ ከአሜሪካ ነው የሚጀምረው። ጌታ ምስክሬ ነው። ከዚህ እንጀምራለን። እነዚህ ሐሰት እኔ ስንትና ስንት ነገር ይመጣል መሰላችሁ? ስንትና ስንት ነገር ይመጣል። ስንትና ስንት ነገር። ስለዚህ እንነሳ፣ እንታጠቅ፣ ለእውነት እንጨክን። መከራ አትፍሩ። ከመከራ በኋላ አዲስ ምዕራፍ አለ። ስለሰማችሁ አመሰግናለሁ። እግዚአብሔር አምላክ ይባርካችሁ። በሚቀጥለው live እስክንገናኝ ድረስ መልካም፣ bye bye።